የታላቁ ህዳሴ ግድብ የኢትዮጵያውያን የድልና የጀግንነት ታሪክ ዳግም በደማቅ ቀለም የተጻፈበት የእኛው ዘመን የህብረታችን አርማ፣ የብልጽግናችን አሻራ ነው። ሀገራችን ኢትዮጵያ የረጅም ዘመናት ታሪክና የጥንታዊ ስልጣኔ ባለቤት፣ የጀግና ህዝቦች መፍለቂያ፣ በዓለም ታሪክም ስመ ገናና የነበረች፣ ነገር ግን በጊዜ ሂደት ይህንን ሀያልነቷን የማይወዱ አካላት በሸረቡት ሴራ ምክንያት በተለያዩ ውስጣዊና ውጫዊ ጫናዎች ውስጥ እንድንቆይ በማድረግ ይህንን ሀያልነታችንን ለማስቀጠል ፈተና ሆኖ ቆይቶብናል። በራሳችን የተፈጥሮ ሀብት የመጠቀም ህልማችንንም ባረጀውና ባፈጀው የቅኝ ግዛት ስምምነት አስረውን በአፍሪካ ቀንድና ከቀይ ባህር እስከ ህንድ ውቅያኖስ የንግድና የዲፕሎማሲ የበላይነታችንን እንድናጣ አድርገውናል። ዛሬ ይህንን የተዛባ ፍትህን የሚያርሙ፣ ለህዝባቸውና ለሀገራቸው ክብርና ጥቅም ቀንና ሌሊት የሚተጉ ልጆችን አፍርታለች። በኢትዮጵያ ብሔራዊ ጥቅም ላይ የማይደራደሩ መሪና ተከታዮችንም ፈጥራለች። እንደ ወትሮ ሁሉ የኢትዮጵያን ክብርና ሉዓላዊነት የሚያስጠብቁ ጀግኖች ልጆቿ ዛሬም ከጦር ግንባር እስከ ልማትና ዲፕሎማሲ አውድ ተደማሪ ድሎችን እያስመዘገቡ ይገኛሉ። በግልና ጠባብ ቡድን ፍላጎት የሀገራቸውን ብሔራዊ ጥቅም ለታሪካዊ ጠላቶቻችን አሳልፎ ለመስጠት የሚታትሩ አካላትም ከድርጊታቸው ተቆጥቦ ራሳቸውን መለስ ብሎ እንዲያዩ በዚህ አጋጣሚ እንመክራቸዋለን። መላው ኢትዮጵያውያንም ለህብረ ብሔራዊ አንድነቱ ከምንጊዜውም በላይ ልዩ ትርጉም በመስጠት በሀገራቸው ጉዳይ የጋራ ዓላማ አንግቦ ልዩነቶቻቸውን አጥቦ ለሀገራቸውና ለሕዝባቸው ጥቅም መጠበቅ በጋራ እየተጉ ይገኛሉ። ለዚህ ትልቁ ማሳያ በህብረት ያሳካነው ታላቁ የህዳሴ ግድባችን ነው። በጋራ በመቆማችን ውስብስብ ችግሮችን ተሻግረናል። ትላልቅ የልማት ውጥኖችን አሳክተናል። የላቁ ሀገራዊ ራዕይ ያላቸውን የልማት ፕሮጀክቶችን ማጠናቀን አዳዲስ እያስጀመርን ነው። እኛ ኢትዮጵያውያን ከተባበርን፣ ለሀገራችንና ለሕዝባችን ጥቅም በጋራ ከቆምን ከዚህ የከፍታ ጉዟችን የሚያስቆመን ምድራዊ ኃይል የለም። የታላቁ ህዳሴ ግድብ መጠናቀቅ በጋራ ስንቆም ከተራራ የገዘፍን፣ ከብረት የጠነከርን ስለመሆናችን ሕያው ምስክር ነው። የታላቁ ህዳሴ ግድብ በላባችን፣ በደማችንና በሀብታችን ያጸናነው ሕያው የምህንድስና ጥበብና የማህበረሰብ የወል ቅርሳችን ነው። ታሪካዊ ጠላቶቻችን ኢትዮጵያውያን ይህንን ግዙፍ ፕሮጀክት አይሰሩትም፣ የበጀት አቅምም የላቸውም፣ አይችሉትም ሲሉን የነበረውን ዛሬ ታሪክ አድርገናል። እንደምንችል ለዓለም አሳይተናል። በአባይ የውሃ ሀብታችን ላይ ያለን ፍትሐዊ ተጠቃሚነት መርህን በተግባር አረጋግጠናል። ታላቁ የህዳሴ ግድብ የሴረኞችን ቅስም የሰበረ፣ የሀገርና የሕዝብ ወገንተኞችን አቅም ከፍ ያደረገ፣ የኢትዮጵያዊ ኩራታችንና ክብራችንን እንደገና በአደባባይ ያስመሰከረ ዳግማዊ አድዋ ነው። የህዳሴ ግድብ የማንሰራራታችን ብስራት፣ ጥልቅ የሀገር ፍቅር ስሜት ማሳያ፣ እንዲሁም የማደግና የመልማት ቁጭታችንን በድል የተወጣንበት የክፍለ ዘመን ታላቅ የጋራ ፕሮጀክታችን ነው። በታላቁ ህዳሴ ግድብ ግንባታ ሂደት ተደራራቢ የውስጥና የውጭ ጫናዎች ቢገጥሙንም በእነዚህ ጫናዎች ሳንበገር ኢትዮጵያውያንና ትውልደ ኢትዮጵያውያን በህብር በመቆም በስኬት አጠናቀን ለምረቃ አብቅተናል። እነሆም በህብረት ችለናል። ከህዳሴ ግድብ ባሻገር በፖለቲካው፣ በኢኮኖሚው፣ በዲፕሎማሲው ያስመዘገብናቸው ስኬቶችና በሂደትም የፈጠርናቸው አቅሞችን የዜጎቻችን ሁለንተናዊ ብልጽግና ለማረጋገጥ በምናደርገው ጥረት እንደ አብይ ምሳሌ ልንጠቀም ይገባል።
ግድባችንን በወጀብ ውስጥ ሳንናወጥ በጽናት ቆመን እንዳጠናቀቅነው ሁሉ ወደ ላቀ ከፍታ የምናደርገውን የብልጽግና ጉዞ ከዳር ለማድረስ በአንድነት መነሳት ይኖርብናል።